ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ገጻችን የተለያዩ ጉዳዮችን የምናስደምጥበት የመረጃ ሰዓታችን እነሆ ጀምሯል። መረጃዎቹን በመንገር ቤዛዊት አራጌ አብሬያችሁ የሚቆይ ነው የሚሆነው። የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በደብረ ሊባኖስ ገዳም ለሚከበረው ዓመታዊ ክብረ በዓል 1 ሚሊዮን የሚሆኑ ምዕመናን ይገኛሉ ተባለ። ዓመታዊው የደብረ ሊባኖስ ገዳም ለማክበር የገዳሙ አስተዳደርና ጸጥታ አካላት በጥምረት እየሰሩ እንደሚገኝ ተገለጸ። ነሐሴ 24 በድምቀት የሚከበረው የአቡነ ተክለ ሃይማኖት እረፍት ምክንያት በማድረግ የበዓሉ ተሳታፊ ምዕመናን በሰላም አክብረው እንዲመለሱ የገዳሙ አስተዳደርና የጸጥታ አካላት በጥምረት እየሰሩ እንደሆነም ተገልጿል። በየዓመቱ ከተለያዩ የሀገሪቱ ክልሎች የሚመጡ በርካታ ምዕመናን፣ ቱሪስቶችናም ካህናትን ደህንነት ለማስጠበቅናም የትራፊክ አደጋ እንዳይከሰት በሰላም እንዲከበር እየተሰራ መሆኑን የደብረ ሊባኖስ ወረዳ ፖሊስ ጽሕፈት ቤት ኢንስፔክተር ሀብታሙ ንጉሴ ለብስራት ራዲዮ ተናግረዋል። በበዓሉ ላይ ከ1 ሚሊዮን በላይ የሚሆኑ ተሳታፊዎችም እንደሚገኙ የገለጹት ኃላፊው በስርቆትናም የማጭበርበር ተግባራትን ከተፈጸመ በአፋጣኝ ችሎት ውሳኔ ለማሰጠት ጊዜያዊ የአቃቢ ሕግና ፍርድ ቤት ተቋቁሞ አገልግሎት እንደሚሰጥም ተገልጿል። ከአዲስ አበባ ወደ ጎጃምናም ጎንደር የተዘረጋው የፌዴራል መንገድ ቁልቁለታማ፣ ጠመዝማዛና በአብዛኛው የተበላሸ በመሆኑ አሽከርካሪዎች ተገቢ የሆነ ጥንቃቄ እንዲያደርጉም አሳስበዋል። በገዳም ውስጥም ህገወጥ የንግድ እንቅስቃሴናም ከእምነቱ አውድ ውጪ የሚደረጉ አላስፈላጊ ነገሮች እንዳይፈጸሙ ማሳሰቢያ መሰጠቱን የደብረ ሊባኖስ ገዳም አስተዳዳሪ ጸባቴ አባ ሀብተ ማርያም መልእክታቸውን ለብስራት ራዲዮ ተናግረዋል ስትል ኤደን ሽመልስ ዘግባለች። በመኖሪያ ቤት ውስጥ የተከማቸ ቤንዚን በእሳት በመያያዙ በሰው አካልና በንብረት ላይ ጉዳት ደርሷል።
በሚዛን አማን ከተማ በአዲስ ከተማ ቀበሌ ቀጠና 01 ነሐሴ 21 ቀን 2017 ዓ.ም ከምሽቱ 3 ሰዓት ከ30 በተነሳ እሳት አደጋ በሰው አካልና በንብረት ላይ ጉዳት ማድረሱን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮ ተናግረዋል። ፖሊስም ባደረገው ማጣራት የእሳት ቃጠሎ በሰርቪስ ቤት ውስጥ በህገ ወጥ መንገድ የተከማቸ ቤንዚን ቤት ውስጥ ከተቀጣጠለ የከሰል እሳት ጋር በመያያዙ ምክንያት እሳቱ በመነሳቱ በአንድ ሰው ላይ ከፍተኛ ቃጠሎ ጉዳትና በንብረት ላይ ውድመትም አስከትሏል። በእሳት ቃጠሎ ከፍተኛ የቃጠሎ ጉዳት የደረሰበት ወጣትም ወደ ሕክምና መላኩንናም እሳቱን ሳይዛመት የአካባቢው ነዋሪዎች ፖሊስ ተባብረው እሳቱን ማጥፋታቸውን እናም በቃጠሎ የወደመ ንብረት መጠን እየተጣራም እንደሚገኝ ተነግሯል። ቤንዚን በህገ ወጥ መንገድ ቤት ውስጥ የሚያከማቹ ግለሰቦችም ጥንቃቄ እንዲያደርጉናም ቤት አከራዮችም ቤታቸውን ለህገ ወጥ ተግባር ከማከራየት ሊቆጠቡ ይገባል ሲሉ ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮ ተናግረዋል።
በጌዲዮ ዞን በደረሰ የመሬት ናዳ የ9 ሰዎች ህይወት አልፏል።
በደቡብ ኢትዮጵያ ክልል በጌዲዮ ዞን በራጴ ወረዳ ጨረቃ በሌ ለ2 ቀናት ሳያቋርጥ የጣለው ዝናብ ባስከተለው የመሬት መንሸራተት አደጋ በሰውና በንብረት ላይ ጉዳት አስከትሏል። በዚህም በአካባቢው በደረሰ የመሬት ናዳ እስካሁን 9 ሰዎች ህይወት ማለፉን የጌዲዮ ዞን ፖሊስ መምሪያ አረጋግጧል። በደረሰው የመሬት ናዳ ከሞቱ 9 ሰዎች መካከል 6 ወንድና 3 ሴቶች እንደሚገኙበትና የሟቾች ቁጥርም ሊጨምር ይችላል ሲሉ የደቡብ ኢትዮጵያ ፖሊስ ኮሚሽን ህዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል ስትል ሳምራይ ስዩም ዘግባለች።
ወደ ባህር ማዶ መረጃችን ስንሻገር በእንግሊዝና በዌልስ የወሊድ ምጣኔ እጅግ መቀነሱ እየተነገረ ይገኛል።
በእንግሊዝና በዌልስ ያለው የወሊድ መጠን ሪከርድ በሆነ መጠን ቅናሽ አስመዝግቧል። ይህም ብዙ ሰዎች በኋለኛው ህይወታቸው ጊዜ ወላጅ ላለመሆን ሲመርጡ የሀገራቱን የስነ ህዝብ ፈተናዎች አጉልቶ ያሳያልም ተብሎለታል። እንደ አውሮፓውያን አቆጣጠር በ2024 አጠቃላይ የወሊድ መጠን በአንድ ሴት ወደ 1.41 ልጆች ዝቅ ብሏል የተባለ ሲሆን በ2023 ከነበረበት 1.42% ቅናሽ ያለው ነው ሲልም የብሔራዊ ስታትስቲክስ ቢሮ አስታውቋል። አሃዙ ለሶስተኛው ተከታታይ ዓመት ዝቅተኛ ነው የተባለም ሲሆን መዝገቦችም መስፈር ከጀመሩበት ከ90 ዓመታት በኋላ ዝቅተኛውም ነው። በ2024 በስኮትላንድ የልደት ቁጥር በ170 ዓመታት ውስጥ ዝቅተኛ ሆኖ የተመዘገበ ሲሆን አጠቃላይ የወሊድ መጠንም ወደ 1.25 ዝቅ ብሏል። የወሊድ መጠን ወይንም በአንድ የመራባት እድሜ ላይ ያለች ሴት የሚወለዱ ልጆች ብዛት በአብዛኛዎቹ ሀገሮች ውስጥ እየቀነሰ ነው የተባለ ሲሆን እንደ ማህበራዊና ኢኮኖሚያዊ ሁኔታዎችም ሰዎች የወላጅነት ጊዜ ለማዘግየትናም ትንሽ ቤተሰብ እንዲኖራቸው ወይንም ልጅ እንዳይኖራቸው እንዲያስገድደም ነው ተብሏል። የወሊድ መጠን መውደቅ በሚቀጥሉት አስርት ዓመታት ውስጥም የስራ እድሜ ወደ መጨመር የሚያመራ ሲሆን ይህም በህዝብ ፋይናንስና የኢኮኖሚ እድገት ላይ ጫና ይጨምራል ተብሏል። አሁንም በእንግሊዝ፣ በዌልስና በስኮትላንድ ያለው የወሊድ መጠን በበለጸጉ ሀገራት የተረጋጋ የህዝብ ቁጥር እንዲኖር አስፈላጊ ነው ተብሎ ከሚታሰበው በአንዲት ሴት ከ2.1 ልጆች በታች ነው።
ግማሽ ያህል የአሜሪካ መራጮች እስራኤል በጋዛ የዘር ማጥፋት ወንጀል ፈጽማለች ብለው እንደሚያምኑ እየተነገረ ይገኛል።
በጋዛ የዘር ጭፍጨፋ እየተካሄደ ነው ብለው የሚያምኑት የአሜሪካ መራጮች ድርሻ 77% ዲሞክራቶችና 51% ነጻ አውጪዎችን ያጠቃልላል ሲል ረቡዕ ይፋ የሆነው የኩዊንፒያክ ዩኒቨርሲቲ ህዝብ አስተያየት አስታውቋል። በጥናቱ መሰረትም አብዛኛዎቹ ሪፐብሊካኖች ማለትም ከ64% እስከ 20% ያህሉ እስራኤል የዘር ማጥፋት ወንጀል እየፈጸመች ነው ብሎም አያስቡም ተብሏል። ከ10 የአሜሪካ መራጮች መካከል ስድስቱ ዋሽንግተን ተጨማሪ ወታደራዊ እርዳታን ወደ እስራኤል መላክን ይቃወማሉ የተባለም ሲሆን፣ በጥናቱ መሰረትም ቁጥሩ ኩዊንፒያክ በህዳር 2023 ጥናቱን ማካሄድ ከጀመረ ወዲህ ከፍተኛም ድርሻ ያለው ነው። መራጮችም ለፍልስጤማውያንናም ለእስራኤላውያን ያላቸውን ሀዘኔታ በእኩል ደረጃ ይከፋፈላል ያለው ኩዊንፒያክ፣ 37% ለፍልስጤማውያንናም 36% ደግሞ ለእስራኤላውያን የበለጠ ሀዘኔታን እንደሚሰማቸውም ተናግረዋል። ኩዊንፒያክ በታህሳስ 2001 ጥያቄው መጠየቅ ከጀመረ ወዲህ ለፍልስጤማውያን ያላቸውን ሀዘኔታ የገለጹ አሜሪካውያን ቁጥር ከፍተኛ ነው ያለ ሲሆን፣ በተቃራኒው ለእስራኤላውያን ያላቸው ርኅራሄናም ሀዘኔታ ዝቅተኛ ሆኖም ተመዝግቧል።
የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ገጽ መረጃዎቻችን እነኚህን ይመስሉ ነበረ። የተለያዩ ፈጣን መረጃዎችን ለማግኘት የብስራት የዩቲዩብ ገጽን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።